ነው።
ለማንኛውም አንቺን ብትሆኚ ሶስና ከምትባለው ልጅ ብትርቂ ጥሩ ነው።
እኔ መጀመሪያ ያቺ ምስኪን ልጇን እንጂ እሷን መች ቀርቤ ታውቃለሁ።
ከልጇም ቢሆን ብትርቂ መልካም ነው።
ምን እያልክ ነው ኤርሚ? እያ ለጠጣሁት እንዴ እየመጣ ነው። ይልቅ ሽንት ቤት የት ጋር እንደሆነ ታውቂያለሽ እንዴ? አዎ፣ በዛ ጋር። በቃ እሺ፣ መጣሁ። ቆየት ነው ያለሁት? ምንድን ነው የተፈጠረው? ወይኔ ጉዴ! ወይኔ ኑሐሚን!
እንዴት አደርሽ የኔ ጠዋት ጨረቃ?
ቆይ እንዴት? ምንድን ነው የተፈጠረው? ወይኔ ኑሐሚን!
ኤደን በድጋሚ ወደ እነ ኑሐሚን ህይወት ተመለሰች። ኤደን እነ ኑሐሚን ቤት በመሄድ እንዲረዷትና አሁን ላይ መግቢያ ቤት እንዳጣች ከእነሱ ጋር መኖር እንደምትፈልግ ተናግራ ኑሐሚንን ደግሞ እህቴ በማለት አባቷንም አባቴ በማለት ከእነሱ ጋር በፍቅር እንደመኖር እያስመሰለች ትገኛለች። እሱም አልበቃት ብሎ ኑሐሚንን እንደ እህትማማቾች ውጭ ወጥተን እራት እንብላ በማለት የኑሐሚንን አንጀት በመብላት አብረው ራት እንዲበሉ ኑሐሚንን ወደ ሆቴል ይዛት ትሄዳለች። ሰላም ጤና ይስጥልኝ ወደ ቻናል ቤተሰቦች እንዴት ናችሁልኝ? እንኳን ወደ ሰብሌቱ በሰላም መጣችሁ። ኑሐሚን ክፍል 13። በኑሐሚን ክፍል 12 ላይ ኤደን የእናቷን ብር ስትሰርቅ እናቷ ትይዛትና ትደበድባታለች። ኤደንም እንግዲህ ከእናቷ ጋር ስትጣላ ቤቱን ለቃ ትወጣለች። በወጣች ሰዓት አስፋልት ላይ ቁጭ ብላ አንዲት ሴተኛ አዳሪ ታገኛትና ምን እንደሆነች ትጠይቃታለች ስለሷ። ካጣራች በኋላ ልጅቷን ከራበሽ ላይ ምግብ ልጋብዝሽ ብላ ወደ ሆቴል ወስዳት ምግብ ታዝላታለች። ምግብ ካዘዘችላት በኋላ ስለ ልጅቷ ስለ ኤደን ሁኔታ ትጠይቃታለች። ፍቅረኛ አለሽ ወይ እንዴት ነሽ ምናምን ብቻ ስለ virgin ነሽ ወይ ብቻ ብዙ ነገሮችን ካጣራች በኋላ ያቺ ሴተኛ አዳሪዋ ማለት ነው ቀጥታ ስልክ ትደውላለች ለባለ ሀብት እና እንግዲህ አንዲት ድንግል ሴት አለች። ስለዚህ የምትሰጠኝን አራት እጥፍ ከሰጠኸኝ እሷን አሳልፌ እሰጥሃለሁ ትለዋለች። ኤደን የምታውቀው ታሪክ የለም። ምግቧ ውስጥ እና መጠጧ ውስጥ የሆነ መድኃኒት በመጨመር የእንቅልፍ መድኃኒት ትሰጣትና ሰውየውን ትሸጣታለች። በገንዘብ በብዙ ብር ለባለ ሀብት ትሸጣታለች ኤደንን። ኤደንም እንግዲህ ጧት ስትነሳ ራሷን ከማታውቀው ግዙፍ ከሆነ ሰውዬ ጋር ራሷን ታገኘዋለች። አለቀሰች። ምን ታደርግ፣ ብር ወርውሮላት ይሄዳል። በጣም ብዙ ብር ነው የሰጣት፣ Almost ወደ 50,000 ብር የሚጠጋ። እና ኤደን እንግዲህ ተነስታም እያለቀሰች ወደ እናቷ ቤት ትሄዳለች። ለእናቷን ብሩን ከጣለችላት በኋላ ምን እንደሆነች አልነገረቻትን፣ ዝም ብላ ትተኛለች። ነገር ግን ጠዋት ላይ ትነሳና ለእናቷ ስራ እንዳገኘችና ከአንዲት ጓደኛዋ ጋር አብራ እንደምትኖር ነግራት ትሄዳለች። መልሳ ወደዛው ስራ ማለት ነው። ያው ገንዘብ ለመደች። ከዛ በኋላ እንደ በቃ እንደ ገብቼበታለሁ በሚል መልሳ ያን ስራ መስራት ትጀምራለች። እና ይህን ህይወት እንደዛ እንድታደርግ ያደረገቻት ሴትዮ ደግሞ እነ ኑሐሚን ቤት ተከራይታ የምትኖር ሴት ናት። የቅመም እናት ማለት ነው። ልጇን በር ዘግታባት ለዋ ላይ ትሄዳለች። ኑሐሚንም በሩን ከኤርሚያስ ጋር ሆነው ገንጥለው ልጅቷን እነሱ ጋር ይወስዷታል ማለት ነው። በዛ ምክንያት ከኑሐሚን ጋር ይነጋገራሉ። ሴትዋ በጣም ባለጌ ናት። የልጅቷ እናት ለልጇም ክብር የላትም፣ ለሰውም ክብር የላትም። እና እንግዲህ ኤደን ከዛ በኋላ ወደዛ ሴትዮ ቤት ሄዳለች። በክፍል 13 ላይ የተፈጠረው ምንድን ነው? ኑሐሚን ድንገት ኤደንን እዛ ቤት ታያታለች። እና አቶ ኤደን እዛ ምን እንደምትሰራ ደጋግማ ብትጠይቃትም ጭራሽ እየሰደበቻት ያንቋሸሸቻት ምን አገባች ትላት ነበረ። በዛን ሰዓት የህፃኗን ልጅ እናት ምን ትሰራለች ሴት እኮ እህቴ ናት ስትላት እህቴ አይደለችም አላውቃትም በማለት ኤደን ትክዳለች። እና ኑሐሚንም በጣም አዝና የኑሐሚን አባት ቤት ውስጥ ሆኖ ይህን ነገር ሰምቶ ነበረ። ሁለቱም እያለቀሱ ወደ ክላሷ ገባች። ነገር ግን ይህን ነገር ኤደን ካየች በኋላ በኑሐሚን በጣም እንደምትቀናባት በቁንጅናዋ፣ በጸባይዋ፣ በሁሉ ነገሯ በጣም እንደምትቀናባት ለጓደኛዋ ትነግራታለች። እና ምን አሰበች? ኑሐሚንን ለመጉዳት ይህንን ህይወት ለምን በገንዘብ አንሸጣትም አለቻት። ልክ ያች ሴት እሷ እንዳደረገቻት። እና እንግዲህ ኤደን ከባለሀብት ጋር ገንዘብ ተስማማና ኑሐሚንን ልትሰጣቸው ተስማማለች፣ ልትሸጥላቸው ማለት ነው። ኤደን ይህን ነገር ለማድረግ መጀመሪያ ከኑሐሚን ጋር ሰላም መፍጠር አለባት። ስለዚህ ወደ እነ ኑሐሚን ቤት በመሄድ እንዲረዷት እያለቀሰች ትጠይቃቸዋለች። በጨለማ ነበር እነሱ ቤት ሄደችው እና እንግዲህ እነሱም በጣም ተሳዝናቸውና እነሱ ጋር መኖር እንደምትችል ምንም ችግር እንደሌለው እንዳልተቀየሟት የሚነግሯትና ኤደን እዛ ቤት ኑሯን ትቀጥላለች ከእነሱ ጋር። ቤታቸው ሄዳ በፍቅር ከቀረበቻት በኋላ አባትየውን በጣም ደስ አለው፣ ኑሐሚንም በጣም ደስ አላት። እና እንግዲህ በዚህ በኋላ ነበረ ከዚህ በኋላ ላጠፋሁት ነገር ሁሉ ይቅርታ ብላ ከጠየቀች በኋላ ኑሐሚንን እንደ ታማቾች ለምን ውጭ ወጥተን እራት አብረን አንበላም፣ አባዬን ቢመጣ ደስ ይለኛል ትላታለች። አባትየውን በደስታ እኔ በጣም ነው ደስ የሚለኝ፣ ብቻ እናንተ አንድ ሁኑልኝ፣ እናንተ አትጣሉብኝ በማለት የኑሐሚን አባትም በነገሩ ይስማማና እንዳታመሹ አደራ ብሎ፣ ምክንያቱም ኤደን እዛ ቤት እነሱ ጋር የሚበሉትን እየበላች የሚጠጡትን እየጠጣች ከእነሱ ጋር በፍቅር መኖር ጀምራለች። ሁሉም እውነት መስሏቸው ነበር፣ በጣም አምነዋት ነበረ። እና እንግዲህ በመጨረሻ እራት ለመብላት አብረው ወደ ሆቴል እንዲሄዱ አባቷን ታስፈቅደዋለች። አባትየውን በደስታ እንዲሄዱ እሺ ይላቸውና ሆቴል ይሄዳሉ አብረው ማለት ነው ከኑሐሚን ጋር ኤደንና ኑሐሚን። እና እንግዲህ የሚጠጣ ነገር እየጠጡ ነው። የሆነ ለስላሳ ነገር ይጠጣሉ ማለት ነው። እንግዲህ እንደምታዩት ያችኛዋ ጓደኛዋ ደግሞ ካጠገቧ ሁና እየተመለከተች ነው። ለሁለት ነው እንግዲህ ተስማምተው የሸጧት ማለት ነው። ደስ የሚለው ነገር ከዚህ ነገር ጀርባ ኤርሚያስ በጣም ኤርሚያስ በባለፈው ክፍል ካያችሁ ፍቅረኛው ከውጭ መጥታ እየመጣው ነው ብላ አስደንግጠዋለች። ኑሐሚን ምን እንደሚያደርጋት ባናቅም ግን ለጊዜውም ቢሆን ኑሐሚን እየጠበቃት ይገኛል። ኑሐሚን ከእነዚህ ሰዎች እንድትጠነቀቅ ደጋግሞ ነግሯት ነበረ። ኑሐሚን ኤደንንም ሆነ ይችን ሴትዮ አላምናቸውም ከነሱ ተጠበቂ ብሎ ደጋግሞ ቢጠይቃትም እኔ እኮ ሕፃን ልጅ አይደለሁም ራሴን እጠብቃለሁ ብሎ ነበረ። ነገር ግን የፈራው ነገር ደርሷል ማለት ነው። እሱም እንግዲህ ምንድን ነው እንደምታዩት እራት እንብላ ብላ ኤደን ይዛት ከወጣች በኋላ ከዛች ሴት ጋር በመሰጣጠር ከምጠጣው ነገር ውስጥ መታጠቢያ ቤት ደርሼ ልምጣ ብላ ስትሄድ ከምጠጣው ነገር ውስጥ መድኃኒት ትጨምርባታለች። ኑሐሚንም ስትመለስ ያ የተቀዳላትን ለስላሳዋን ትጠጣለች። እንደምታዩት ቅንጭላቷን ይዛ ታማ እየጮኸች ትገኛለች። ኑሐሚን እንግዲህ ጠጥተዋለች የተጨመረላትን መድኃኒት። ኤደን ከፊት ለፊቷ ሆና እያሽሟጠጠችባት ትገኛለች። ያችኛዋም እንደዛው እየተመካክረው ይህን ነገር ያደረጉት ሁለቱም ለገንዘብ ብለው እንግዲህ ኑሐሚንን ለወንድ ለአንድ ቀን አዳር ሲሸጧት በጣም ብዙ ገንዘብ ያ የገዛ ሰውዬ ለነሱ ስለሚሰጣቸው ማለት ነው። ከምንም በላይ ኑሐሚን ተዋርዳ ማየት ትፈልጋለች ኤደን። ከምንም በላይ የኑሐሚን ውርዴት የእሷን ምንድን ነው አስባችሁታን ክብሯን እንድታጣ እንድትዋረድ ትፈልጋለች። ከዛ ምን ይሄን ነገር ያደረገችው ገንዘብ ብሎ ብቻ አይደለም እንደዛ ያደረጋት፣ ምንም ሳታረጋት የክፋት ጥግና የገዛ እህቷ እንደምታዩት እንግዲህ በመድኃኒት ራሷን ታማ ራሷን እንድትስት እያደረገች ትገኛለች። እና እንግዲህ ኑሐሚን የገዛት ወንድ በመጨረሻም ኤርሚያስ ለካ እያንዳንዱን ድርጊታቸውን ይከታተላቸው ነበረ። ኑሐሚንን እየጠበቃት ነበር ከነሱ በጣም ብዙ ጊዜ ከመጥፎ ነገር ይጠብቃታል ኤርሚያስ። እና በመጨረሻም እንግዲህ እነዚህ ልጆች እሷን ለሌላ ወንድ ሊሸጧት ሲሉ ስላወቀ እነሱ እሱን ስለማያውቁት እሱ ነበር ለካ ለኑሐሚን ገንዘብ ከፍሎ የወሰዳት። በዛ ምሽት እሱ እየተከታተላት ነበረ እና ለእሱ ነበር እነሱ የሚያዘጋጇት። እናም እሱም እንግዲህ በመጨረሻ ወደ ቤቱ ይወስዳትና ከቤቱ ያሳድራታል። ኑሐሚን ጠዋት ራሷን ያገኘችው እሱ ቤት ነበር። ያው ከእሱ ጋር ባይሆንም ግን በሁኔታው በጣም ደንግጣለች። መቼም ካላበደ የፈለገ ቢወዳት ያለ ፍቃዷ አሁን መቼም አይሆንም ሳንጋባ ብለው ቃል ገብቶላት ሰክራና እንደዚህ ሁናት እያያት እሱ እንደማይጠቀምባት ተስፋ አድርጋለሁ። ምክንያቱም ኤርሚያስ በጣም ነው የሚወዳት። ነገር ግን እሱ እየጠበቃት እየተከታተላት ስለነበረ ራሷን ከማርከስ ከማበላሸት ህይወቷን ራሷን ስትወቅስ ነበር የምትኖረው ይህን ጊዜ ማለት ነው። በጣም ከባድ ነው። እንግዲህ ከዛ ነገር ኤርሚያስ ጠብቋታልና እንደዚህ አይነት የሚወድ ሰው ይስጣችሁ። ኤደን ደግሞ በጣም ረካሽ ሴት ነሽ። የምሬ ነው የምልሽ። እንደዚህ አይነት የቆሻሻ ስራ ውስጥ እንግዲህ የገዛ እህቷን እህቷ ሳትሆን በቃ እንደዚህ አይነት እህት አይኑራችሁና ኑሐሚን ግን ተርፋለች ተርፋለች ከመጥፎ ነገር እንግዲህ ኤርሚያስ ጠብቋታል። ምን ይፈጠር በመካከላቸው ባናቅም እሱ ወስዷታል ማለት ነው፣ መጨረሻ ማለት ነው ገንዘብ ከፍሎ። ኤደን ግን በጣም እርኩስ ሰው ነሽ ማለት ነው። ያለሽበት ህይወት ይገባሻል። ጥሩ ነገር እንዳልሆነ እየቆየ ይገባሻል ማለት ነው። ለገንዘብ ብለሽ እንግዲህ እዚህ ጥግ ድረስ ትሄጃለሽ፣ ክፋትም ስላለብሽ ማለት ነው። እና እንግዲህ ኑሐሚን ያው ደስ ባይልም ግን ተርፋለች። የገዛ እህቷ ጉድ ልትሰራት ነበረ። ኤርሚያስ በጣም መልካም ሰው ነው። የምሬ ነው የምላችሁ። እንደ ዛሬ ህይወቷን ታድጎላት አያውቅም። በጣም ባለውለታዋ ነው። የዛሬው ግን በጣም ይለያል። ሁላችንም ደንግጠን ነበረ እህቷ በሰራችው ስራ። እና እንግዲህ ክፉ ጎረቤትም ደግሞ ገንዘብ የሚወዱና ክፉ ጎረቤት እንደዛች አይነት መጥፎ ሴትም ደግሞ አይጣልባችሁ። እንግዲህ ኑሐሚን እንደዚህ ጉድ ሊሰሯት ነበረ። በነገራችን ላይ እንደዚህ አይነት ህይወቶች አሉ በጣም ብዙ ቦታ በግድ በመድኃኒት እንደዚህ እያደረጉ ራሳችሁን ክብራችሁን እንድታጡ ዝሙት ቦታ እንድትገኙ የሚያደርጉ ሰዎች አሉና ፈጣሪ ይጠብቀን። ኤደን ግን የሚገባሽ ቦታ ነው ያለሽው። ኑሐሚን ደግሞ ልቧ ንጹሕ ስለሆነ ፈጣሪ ይጠብቋታል ማለት ነው። እና እኔ ተወዳጆች ከእንደዚህ አይነት ክፉ ሰው ይሰውራችሁ፣ ራሳችሁን ጠብቁ። በጣም ያስፈራል። ኑሐሚን ደግሞ ስለተረፍሽ ደስ ብሎናል ማለት ነው። ያው ሞት ማለት እኮ ነው፣ ከሞት በላይ ነው። ምን ሞት ነው? ሞት መጥፎ ነገር ሆኖ ሳይሆን ተፈጥሮ ነገር ነው። ወደ አምላክ መሄድ መጥፎ ነገር አይደለም። ሞት ማለት በጣም መሞት የማይድን ቁስል ማለት ነውና እና እኔ ተወዳጆች በሌላ አዲስ ቪዲዮ ደግሞ እስከምንገናኝ እወዳችኋለሁ። ከአስመሳይ ሰዎች እግዚአብሔር ይጠብቀን። አሜን። መልካም ጊዜ።